ሰላም የሶከር ኢትዮጵያ ቤተሰቦች፣ የዕለተ ሐሙስ የመስከረም 16 2017 አጫጭር መረጃዎችን ይዘን ቀርበናል። ከመስከረም 4 አንስቶ በሐዋሳ ሲደረግ የሰነበተው የኢትዮጵያ ከ17 ዓመት በታች ክልሎችና ክለቦች ሻምፒዮና በኢትዮ ኤሌክትሪክ የበላይነት ተደምድመዋል። በሐዋሳ አርቲፊሻል ስታዲየም በተካሄደው የመዝጊያ መርሃ ግብር ለዋንጫ ፍልሚያ የደረሱት ኢትዮ ኤሌክትሪክና ሲዳማ ክልልን ያገናኘው ጨዋታ መደበኛው የጨዋታ ክፍለ ጊዜ ያለ ግብ በመጠናቀቁ በመለያ የፍጹም ቅጣት ምቶች ኢትዮ ኤሌክትሪክ 4-3 በማሸነፍ የውድድሩ አሸናፊ ሆኗል። ለሶስተኛ ደረጃ በተደረገው ጨዋታ ኢትዮጵያ ንግድ ባንክ ሐዋሳ ከተማን 1-0 ማሸነፍ ችሏል። ከጨዋታዎቹ ፍጻሜ በኋላ በተደረገው የሽልማት ስነ ስርዓት ኢትዮ ኤሌክትሪክ የወርቅ፣ ሲዳማ ክልል የብር፣ ኢትዮጵያ ንግድ ባንክ የነሐስ ተሸላሚ ሲሆኑ ኢትዮጵያ ንግድ ባንክ የውድድሩ ስፖርታዊ ጨዋነት አሸናፊ እንዲሁም የሲዳማ ክልል እግር ኳስ ፌዴሬሽን ውድድሩን በስኬት በማስተናገዱ ዋንጫ ተበርክቶላቸዋል። በውድድሩ ሙባረክ አረቦ ከኢትዮ ኤሌክትሪክ ከፍተኛ ግብ አስቆጣሪ፣ ተመስገን ማናየ ከኢትዮ ኤሌክትሪክ ኮከብ ተጫዋች፣ ብሩክ ዘላለም ከኢትዮ ኤሌክትሪክ ኮከብ ግብ ጠባቂ፣ አሰልጣኝ ሙሉጌታ በዳዳ ከኢትዮ ኤሌክትሪክ ኮከብ አሰልጣኝ በመሆን ተመርጠዋል። የክለብ licensing ፍቃድ ለማግኘት ማሟላት የሚጠበቅባቸውን አስገዳጅ መስፈርቶች ባለማጠናቀቃቸው ሁለት ተከታታይ ጨዋታዎችን ፎርፌ ለመስጠት የተገደዱት ወልቂጤ ከተማዎች በሕጉ መሰረት ከውድድር ከተሰረዙ በኋላ ፕሪሚየር ሊጉ በምን አይነት መልክ እንደሚቀጥል የዝግጅት ክፍላችን ለማጣራት ሞክራለች። ሶከር ኢትዮጵያ ወልቂጤ ከተማ ከውድድሩ ከወጣ በኋላ የሊጉ መልክና ቅርጽ በቀጣይ ምን ይሆናል ስትል ለጉዳዩ ቅርበት ካላቸው አካላት ለማጣራት ሞክራ በቅርቡ በውድድር መርሃ ግብሩ ላይ ማሻሻያዎች እንደሚደረጉና ከሶስተኛው ሳምንት በኋላ አዲስ የመርሃ ግብር ድልድል እንደሚኖር እንዲሁም በየሳምንቱ የነበረው አንድ ቡድን አራፊ ድልድል እንደሚቀር አረጋግጣለች። ከዚህ በተጨማሪ አንድ ቡድን ለሁለት ዙር ተመዝግቦ የመጀመሪያውን ዙር ውድድር ከግማሽ በታች ተካፍሎ ቢያቋርጥ ወይንም ከውድድር ቢወጣ ያደረጋቸው ጨዋታዎች ይሰረዛሉ የሚለው ሕግ እንደሚተገበር የሰማን ሲሆን በቀጣይ ጨዋታዎች ካቋረጠው ቡድን ጋር ተጋጣሚ ለሆኑ ቡድኖች ምንም ነጥብም ሆነ ግብ እንደማይመዘገብ እንዲሁም በሁለቱ ሳምንታት የወልቂጤ ከተማ ተጋጣሚ የነበሩት መቻልና ኢትዮጵያ ንግድ ባንክ በፎርፌ ያገኙት ውጤት እንደሚሰረዝ ተጠቅሷል። በታንዛኒያ አስተናጋጅነት በሚከናወነው የ20 ዓመት በታች የሴካፋ ውድድር ለሚሳተፈው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ለውድድሩ ዝግጅቱን የቀጠለ ሲሆን በትላንትናው ዕለትም ከሀገር ውጭ የመጡ ተጫዋቾችን ጨምሮ 12 ተጫዋቾችን በመቀነስ በውድድሩ የሚጠቀምባቸውን የመጨረሻ 20 ተጫዋቾችን ለይተዋል። በዚህም 3 የግብ ዘቦች፣ 6 ተከላካዮች፣ 6 አማካኞችና 5 አጥቂዎች በስብስቡ ውስጥ ተካተዋል። በአሰልጣኝ ስዩም ከበደ የሚመራው ቡድኑ የዛሬውን ልምምድ ረፋድ ላይ ሳር ቤት አካባቢ በሚገኘው ተስፋ ሜዳ አከናውነዋል። በአሰልጣኝ አሸናፊ አማረ የሚመሩት ሶሎዳ አድዋዎች የነባር ተጫዋቾቹን ውል ሲያራዝሙ በርከት ያሉ አዳዲስ ተጫዋቾችንም አስፈርመዋል። ቀደም ብለው አሸናፊ አማረን በመቅጠር የቅድመ ውድድር ዝግጅታቸውን የጀመሩት ሶሎዳ አድዋዎች የስምንት ነባር ተጫዋቾችን ውል ሲያድሱ በተጨማሪም በርከት ያሉ አዳዲስ ዝውውሮችን አገባደዋል። በቡድኑ ለተጨማሪ ዓመታት ለመቆየት የተስማሙት ሙሉጌታ አንዶም፣ ዳንኤል አድሃኖም፣ ፊሊሞን ገብረ እግዚአብሔር፣ ካፒታል ተስፋዬ፣ መሐሪ አድሃኖም፣ ስለሺ ዘሪሁን፣ ቢንያም ተሻለና ኤርሚያስ ብርሃነ ናቸው። ወደ ክለቡ የተቀላቀሉ አዳዲስ ፈራሚዎች ደግሞ ከዚህ ቀደም በኢትዮጵያ ቡና፣ ደደቢት፣ መቀለ ሰባ እንደርታና ወልዋሎ ተጫውቶ ያሳለፈው ከድር ሳህል፣ ባለፈው ዓመት በመቀለ ሰባ እንደርታ ቆይታ የነበረው ተስፈኛው አማካኝ አሌክሳንደር ገብረ ሕይወት፣ ከዚህ ቀደም በኢትዮ ኤሌክትሪክና አዲስ ከተማ ክፍለ ከተማ የተጫወተው አጥቂው በረከት ብርሃኑ፣ በአክሱም ከተማ፣ ቡራዮ ከተማና መቀለ ሰባ እንደርታ የተጫወተው የግራ መስመር ተከላካዩ ዮሐንስ አፈራ፣ በነቀምት ከተማና ቢሾፍቱ ከተማ ቆይታ የነበረው አማካኙ ሰይድ ሬድዋን፣ ከዚህ ቀደም በአክሱም ከተማና ወሎ ኮምቦልቻ የተጫወተው ተከላካዩ ሰላማዊ ገብረስላሴ እንዲሁም የቀድሞ ሀላባና ወሎ ኮምቦልቻ ተከላካይ ሚኪያስ አለማየሁና በትግራይ ዋንጫ የውድድሩ ከፍተኛ ግብ አስቆጣሪ የነበረው የቀድሞ ዋልታ ፖሊስ ትግራይ አጥቂ ዳንኤል ወርቀልዑል ናቸው። የኢትዮጵያ ፕሪሚየር ሊግ የሁለተኛ ሳምንት የሁለተኛ ቀን ጨዋታዎች ዛሬ ሲደረጉ ሳቢ ፉክክር ተደርጎባቸው ያለ አሸናፊ ተገባደዋል። 10 ሰዓት ፋሲል ከነማን ከመቀለ ሰባ እንደርታ ያገናኘው መርሃ ግብር 1 አቻ ተጠናቋል። በጨዋታው ምዕራብ አናብስት በያሬድ ብርሃኑ አማካኝነት ቀዳሚ ቢሆኑም አጼዎቹ በቢኒያም ላንቃሞ የቅጣት ምት ግብ ከጨዋታው አንድ ነጥብ ያገኙበትን የአቻነት ጎል አስቆጥረዋል። በተከታታይ የፋሲል ከነማ ጨዋታዎች ሁለት ግሩም የቅጣት ምት ግቦችን ያስቆጠረው ቢኒያም ላንቃሞ ከጨዋታው በኋላ ከሶከር ኢትዮጵያ ያደረገውን ቆይታ በነገው ዕለት በዩቲዩብ ቻናላችን ይዘን የምንቀርብ ይሆናል። ምሽት 1 ሰዓት ላይ የተደረገው የኢትዮጵያ ቡናና የኢትዮ ኤሌክትሪክ ጨዋታ ጥሩ ፉክክር ተደርጎበት ያለ ግብ 0-0 ተጠናቋል። ሊጉ ነገ በሶስተኛ ቀን የሳምንቱ ጨዋታ ሶስት መርሃ ግብሮችን ሲያስተናግድ ረፋድ 3 ሰዓት ከ30 ሐዋሳ ከተማ ከስሁል ሽረ፣ 10 ሰዓት ቅዱስ ጊዮርጊስ ከወልዋሎ አዲግራት ዩኒቨርሲቲ፣ 1 ሰዓት ላይ ደግሞ ባህር ዳር ከተማ ከአዳማ ከተማ የሚገናኙ ይሆናል።